ደብረ ታቦር ለመይሳው መታሰቢያ አቆመች። ደብረ ታቦር የኢትዮጵያዊነት ማማ ናት። አስመሳይ ነገስታት እስከ መቼ በጫንቃችን ላይ ይኖራሉ ብላ ዘርና እምነት ሳትቆጥር መስፈኗን አለሁልህ ያለች ከተማ ናት። ደብረ ታቦር የአጼ ሰይፍ አርድ ስጦታ ብትሆንም በእጆች ዘመን ስሟ የገነነ፣ ከዚያም በአጼ ቴዎድሮስ ሁለተኛ ክብሯ የናኘ ከተማ ናት። የፋርጣዎች መዲና ከስፍራ መርጦ በድንኳን ማረፊያው ላደረገባት ባለ ራዕይ መታሰቢያ ይሆን ዘንድ ሐውልት አቁማለች። አሁን ከጉና ቁልቁል ልመልከት ያለ ሰው የጀግናውን ሐውልት ድፍን በጌ ምድር ጌጥ ሆኖ ያየዋል። አይቻልምን ያሸነፈባት ከተማ መይሳውን ዘክረዋለች። በጎንደር የመይሳው ሐውልት ሲቆም በአውቶቡስ ሲጓዙ ያለቁ ወገኖችን ሳይቀብር የወጣው ሰው ለዚህ ንጉሥ ያለው ፍቅር ባይተመን ነው። ዳግም ደብረ ታቦር ይህ ታይቷል። ኪነት ሳይሆን የሕዝብ ልብ ያገነነው መሪ ከሚወዱት ልብ የሚያርቀው አንዳች ነገር የለም። የጉግሳዎች ጌጥ የመጨረሻው ዘመኗን የተሞሸረችው በአጼ ቴዎድሮስ ነበር። የመድኃኔዓለም ቤተ ክርስቲያን የመይሳው መታሰቢያ ነው። ከአጼ ቴዎድሮስ በኋላ አጼ ዮሐንስም ቢሆን ደብረ ታቦርን ተለዋጭ ቤተ መንግስት አሰርተው ማረፊያ አድርገው እነ ሄሪ ጊዮርጊስ ሲያሳምሩ ማረፊያቸው ሆናለች። አሁን ወደ ጋፋት ልውረድ ያለ ደብረ ታቦር ሲደርስ የሚቀበለው የዳግማዊ ቴዎድሮስ ሐውልት ነው። 7.5 ሜትር የሚረዝመው ሐውልት ትላንት ተመርቋል። የደብረ ታቦር ዩኒቨርሲቲ ለታላቁ ንጉሥ መታሰቢያ ይህንን ሐውልት በከተማዋ ላይ አቁሞ የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ በተገኙበት መመረቁን አማራ ብዙሃን ነግሮናል። ባለ ፋውንቴኑ ሐውልት ጀግናው መዘከር ብቻ ሳይሆን አንድ የመሆንንና የጋራ ሀገር መፍጠርን የሚያበስር የከተማዋ ጌጥ ይሆናል። ደብረ ታቦርን የሚያስብ ሰው ከዚህ በኋላ ቀድሞ የሚመጣለት የቆመው የመይሳው ሐውልት ነው።